መጽሐፍ ቅዱሳችሁን አውጡ። ዛሬ እግዚአብሔር እንድናገራችሁ የተናገረኝ ትንቢታዊ መልእክት እንደዚህ የሚል ነው። በመንፈስ ቅዱስ ኃይል ልጆቼን ተነሱና አብሩ በላቸው ብሎኛል። አጠገባችሁ ያለውን ሰው ነካ አርጉትና ተነስና አብራ በሉ እስቲ።
ተነስና አብራ።
ነካ አርጉትና በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል
ትነሳለህ፣ ታበራለህ በሉ እስቲ።
ትነሳለህ፣ ታበራለህ።
የሚያምን ካለ ጮሆ አሜን ብሎ ይውሰድ።
አሜን።
ይኸው ስሙኝ፣ ድምፅ ነው የሰማሁት። ለልጆቼ እንደዚህ በል፣ በመንፈስ ቅዱስ ኃይል ትነሳላችሁ፣ ታበራላችሁ ብሎኛል።
አሜን። አሜን።
ዛሬ በህይወት፣ በአገልግሎት፣ በትዳር፣ በኑሮ፣ በቢዝነሳችሁ ላይ የሚመጣው የምንም ኃይል አይደለም፣ የመንፈስ ቅዱስ ኃይል ይመጣባችኋል።
አሜን። አሜን።
ትነሳላችሁ፣ ታበራላችሁ።
አሜን።
ለሶስት ሰው ንገሩት፣ በመንፈስ ቅዱስ ኃይል እነሳለሁ፣ አበራለሁ በለው እስኪ። ንገሩ፣ ተንብዩ፣ ተንብዩ፣ ተንብዩ። ትንቢት ነው ይሄ። ማን ነው ያመነ ሰው ካለ ጮሆ አሜን ይበልስ።
አሜን።
ትንቢታዊ መልእክት ነው እግዚአብሔር የሰጠኝ።
አሜን።
ዛሬ ማታ እንደዚህ ይሆናል። አንድ ሰው ከመንፈስ ቅዱስ ኃይል ጋር ይነካካል ማለት ያ የሚነካካው የመንፈስ ኃይል ያነሳዋል።
አሜን።
ማብራት ትጀምራላችሁ።
አሜን።
በማን ኃይል አልኳችሁ?
በመንፈስ ቅዱስ ኃይል።
Come on፣ ተናገሩ እስቲ።
በመንፈስ ቅዱስ ኃይል።
በኃይል በሉ እስቲ።
በመንፈስ ቅዱስ ኃይል።
በኃይል በሉ እስቲ።
በመንፈስ ቅዱስ ኃይል።
እነሳለሁ በሉ እስቲ።
እነሳለሁ።
አበራለሁ በሉ እስቲ።
አበራለሁ።
ያመነ ካለ አሜን ሲል ይሁንለት።
አሜን።
ዛሬ ይኸውላችሁ አንድ ሰው ላይ የመንፈስ ቅዱስ ኃይል ይመጣበታል።
አሜን።
ያ ሰው ይኸውላችሁ ይነሳል፣ ማብራት ይጀምራል ብሎኛል።
አሜን።
ነካ አርጉትና በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል እነሳለሁ።
እነሳለሁ በሉ እስቲ። ደግሞ አበራለሁ በሉ እስቲ።
ደግሞ አበራለሁ።
Arise and shine. Hallelujah.
Amen.
By the power of the Holy Ghost.
Yes.
ነካ አርጉትና በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል
እነሳለሁ፣ አበራለሁ በሉ እስቲ።
እነሳለሁ፣ አበራለሁ።
ቁጭ በሉ። ዛሬ ማን እንደሆነ ላላቅም፣ ጌታ የቀጠረለት ሰው አለ።
አሜን።
ዛሬ ከእግዚአብሔር ጋር ቀጠሮ ያለው ሰው አለ።
አሜን።
ዛሬ ከመንፈስ ቅዱስ ጋር ቀጠሮ ያለው ሰው አለ። ዛሬ የመንፈስ ቅዱስ encounter የሚያገኘው ሰው አለ። ዛሬ ማታ
አሜን።
ነካ አርጉትና ያ ሰው እኔ ነኝ በሉ እስቲ።
ያ ሰው እኔ ነኝ።
ቁጭ በሉ። ሕይወትና ሞት በምን ላይ አስቀምጫለሁ ይላል? በአንደበት ላይ። ከከንፈር ፍሬ ምን ትሆናለህ ይላል? ትጠግባለህ። Come on፣ ንገሩ አጠገባችኋል። በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል እነሳለሁ፣ አበራለሁ።
እነሳለሁ በሉ እስቲ። አበራለሁ በሉ እስቲ። ዛሬ ለአንዳንዶቻችሁ ጊዜያችሁ ደርሷል፣ ሰዓታችሁ ደርሷል። ያ በርተሎሜዎስ የተባለው ሰውዬ ሲጮህ ሲጮህ አልሰማውም ነበረ። ነገር ግን ጊዜው ደረሰ፣ ሰዓቱ ደረሰ። ጌታ ቆሟልና ሂድና ጥሩት አለ። ዝም በል ያሉ ሰዎች መጡና ይጠራሃል ብለው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የኛ ብቸኛው ተስፋችን አንድና አንድ ብቻ ነው፣ መንፈስ ቅዱስ ነው። ሃሌሉያ።
አሜን።
ያለ መንፈስ ቅዱስ ሕይወት፣ ያለ መንፈስ ቅዱስ ክርስትና፣ ያለ መንፈስ ቅዱስ አገልግሎት የትኛውም አይነት በሉት ትለምዱታላችሁ፣ ይሰለቻችኋል፣ ያስጠላችኋል። መንፈስ ቅዱስ ካለ ግን ዛሬ ውሃ ውሃ የሚለው ሕይወታችሁ በመንፈስ ቅዱስ ኃይል መጣፈጥ ይጀምራል።
አሜን።
ክብር ለኢየሱስ ይሁን።
አሜን፣ አሜን።
ሁለት ነገር ዛሬ ይሆናል። ወይ መነካት ወይ መንካት።
አሜን።
ወይ መንካት ወይ መነካት በሉ እስቲ።
ወይ መንካት ወይ መነካት።
Come on፣ አንድ ሰው አሜን ይበል እስቲ።
አሜን።
እግዚአብሔር እንደዚህ በላቸው የሚል ድምፅ ነው የሰማው። ልጆቼ በመንፈስ ቅዱስ ኃይል ይነሳሉ፣ ያበራሉ ነው ያለኝ ጌታ።
አሜን።
ኢሳይያስ 60 አውጣልኝ። ኢሳይያስ 60 ከቁጥር 1 እስከ 5 ምን ይላል?
ብርሃንሽ መጥቷልና እግዚአብሔርም
ብርሃንሽ መጥቷልና። ቆይ ቆይ ስሙኝ፣ ዛሬ ትንቢት ነው የምነግራችሁ። የትንቢት መንፈስ ነው። ትንቢቱ ለሁላችሁም ነው ዛሬ።
አሜን።
ብርሃንሽ ምን ሆኗል? መጥቷልና። እሺ።
የእግዚአብሔርም ክብር ወጥቶልሻልና
የእግዚአብሔር ክብር ወጥቶልሻልና ተነሽና ምን ሆኜ አብሪ።
ተነሺ አብሪ።
ማያጋዶራ ባሻታራ። እስቲ አንድ ሰው እነሳለሁ ይበል እስቲ።
እነሳለሁ፣ አበራለሁ።
አበራለሁ በሉ እስቲ። ብርሃንሽ መጥቷል። የእግዚአብሔር ክብር ወጥቶልሻልና ከዛስ ተነሺና አብሪ። My God, my God, my God! እባክህ ነካ ያድርጉትና ብርሃን መጥቷል በሉ እስቲ።
ብርሃን መጥቷል።
የእግዚአብሔር ክብር ከፊት ወጥቷል በሉ እስቲ።
የእግዚአብሔር ክብር ከፊት ወጥቷል።
ተነስና አብራ በሉ እስቲ።
ተነስና አብራ።
ይኸው ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ
ወረደባቸው።
ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ቃሉን በሰሙት መንፈስ ቅዱስ
ወረደባቸው። ሻቶኮ።
እንደዚህ በሉት፣ ዛሬ በሉት እስቲ።
ዛሬ።
ቃሉን እየሰማ በሉት እስቲ።
ቃሉን እየሰማ
መንፈስ ይወርድብሃል በሉት።
መንፈስ ይወርድብሃል።
ባንታ ካታሮሶ ያዙት እንደዚህ፣ መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ በእኔ ውስጥ አለ።
በእኔ ውስጥ አለ። መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ በዙሪያዬ ላይ አለ።
በዙሪያዬ ላይ አለ። መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ በእኔ ላይ ይወርዳል።
በእኔ ላይ ይወርዳል በሉ እስቲ። ማጃታ ራባሳታ ካራባይ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ። መንፈስ ቅዱስ በእኔ ውስጥ አለ የሚለው ለዘላለም ይኖረው ነው። እሱ በቃ አይነካም ማለት ዳግም ስትወለዱ አዲስ ፍጥረት ስትሆኑ already እሱ አለ፣ ውስጣችሁ ገብቷል። ለዛ ነው ለቤዛ ቀን ማለት የመጨረሻው ዘመን ነው። ለዛ ቀን የታተማችሁበትን መንፈስ ምን አታድርጉ ይላል፣ አታሳዝኑ ይላል። እሱ ለዘላለም አለ። ደግሞ ሌላ ደግሞ መንፈስ አለ፣ ዙሪያክን የሚከብ መንፈስ አለ።
አሜን።
ምን ማለት ነው? ዙሪያ ላይ የከበበው መንፈስ ካለ በገባበት የእግዚአብሔር ሕልውና አብሮ ይሄዳል።
አሜን።
የእግዚአብሔር መገኘት አብሮ ይሄዳል።
አሜን።
አንተ ስትንቀሳቀስ ካንተ ጋር ይንቀሳቀሳል።
አሜን።
ደመናው ሲሄድ ይሄዳሉ፣ ደመናው ሲቆም ይቆማሉ። ከዚህ ማታ ጀምሮ እንደዚህ የሚጀምሩ ልጆች አሉ።
አሜን።
ደመናው ይመራቸዋል፣ ደመናው ያቆማቸዋል። ማያያያያያያያ።
ፓፓያ ኮሰፓ።
አንድ ሰው መንፈስ ቅዱስ ይበል እስቲ።
መንፈስ ቅዱስ።
ቁጭ በሉ።
አቢና ሰቢ።
ሌላኛው ደግሞ ይሄ የሚወርደው ነው። እንደዚህ ያለ ኢየሱስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። በሌላ ስፍራ ደግሞ እንደዚህ ይላል፣ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስ በኃይል ቀባው። ሲቀባው በሉ፣ ሲቀባው። ይህ መንፈስ ደግሞ ዕለት ዕለት በላያችሁ ላይ ይወርድባችኋል።
አሜን።
ዕለት ዕለት ይወርድባችኋል።
አሜን። ካቲፋቲካ ሳቢ።
ንገሩት፣ በመንፈስ ቅዱስ ኃይል እነሳለሁ አበራለሁ በሉ እስቲ።
በመንፈስ ቅዱስ ኃይል እነሳለሁ አበራለሁ።
ማያያያያያያ።
ራፓፓያ።
ዛሬ ማታ ሰው እንደሚቀሰቅሳችሁ የልዑል የእግዚአብሔር መንፈስ ራሱ እግዚአብሔር የሆነ፣ ራሱን በአብ መልክ የገለጠ፣ ራሱን በወልድ መልክ የገለጠ፣ ራሱን በመንፈስ ቅዱስ መልክ የገለጠ ያ መንፈስ ዛሬ ይቀሰቅሳችኋል። ያ መንፈስ ዛሬ ያነሳችኋል። በሱ መንፈስ ማብራት ይሆንላችኋል።
አሜን። ኢልካቱ ካምባራ።
እሺ ቁጭ በሉ። ብርሃንሽ መጥቷል። የእግዚአብሔር ክብር ወጥቶልሻል። ከዛስ ተነሺና አብሪ። Come on፣ ቀጥሎ ምን ይላል?
እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል።
እነሆ ጨለማ ይኸውላችሁ ጨለማ ምድርን ይላል፣ ድቅድቅ ጨለማ አሕዛብን ይላል። የራሱ ጉዳይ ነው። ምድር በጨለማ ልትሞላ ትችላለች። አሕዛብ በጨለማ ሊሞሉ ይችላሉ። ነገር ግን በአንተ ፊት ክብር ወጥቷል።
አሜን።
ትነሳለህ፣ በኢየሱስ ስም ታበራለህ።
አሜን።
ስሙ፣ አሁን በምድራችን ላይ በዓለም ላይ የምንሰማው የምናየው ነገር ያስፈራል፣ ያስደነግጣል፣ ልብ ያዝላል አደለ? የራሱ ጉዳይ ነው። እኛ ግን ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሽና ተነሽና አብሪ፣ ተነሽና አብሪ። ከዛ አስቀጥሎ ምን ይላል?
ነገር ግን በአንቺ ላይ እግዚአብሔር ይወጣል።
ነገር ግን በአንቺ ላይ ማን ይወጣል? እግዚአብሔር። ከዛሬ ማታ ጀምሮ ራሱ የሰራዊት አምላክ እግዚአብሔር እላያችሁ ላይ ይሳፈርባችኋል።
አሜን።
በአንቺ ላይ እግዚአብሔር ምን ይሆናል? ይወጣል። Come on፣ ማን ነው? አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር በአንቺ ላይ ምን ይሆናል? ይወጣል። ቁጭ በሉ እስቲ። ያ ለረጅም ዓመታት የኢየሩሳሌምን ተስፋ ሲጠባበቅ የነበረው ሰው ያንን መሲሁን አገኘውና መሲሁ እጁ ላይ ገባ። እንደዚህ አቀፈውና እንደዚህ አለ፣ ዓይኖቼ የኢየሩሳሌምን መጽናናት ማዳንህን አይቷል። ከዚህ ማታ ጀምሮ ጌታ በላያችሁ ላይ ይወጣል።
አሜን።
ታቦቱን ተሸክማችሁ ትዞራላችሁ።
አሜን።
ይካቶ።
የራባሻ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስቲ እነሳለሁ አበራለሁ በሉ እስቲ።
እነሳለሁ አበራለሁ።
ሃሌሉያ።
አሜን።
By the power of the Holy Ghost, arise and shine.
አሜን።
ከዛ አስቀጥሎ ምን ይላል?
ክብሩም ባንቺ ላይ ይታያል።
ክብሩ ባንቺ ላይ ምን ይሆናል?
ይታያል።
ይታያል። አንተ እግዚአብሔር እላይ ላይ ተቀምጦብህ ወጥቶብህ እንዴት ነው ክብሩ ላይታይ የሚችለው? ከዚህ በኋላ የሚነሳ generation ራሱን የሚያሳይ ሳይሆን የናዝሬቱ ኢየሱስን የሚያሳይ generation፣ ራሱን ብቻ የሚያሳይ generation ኢየሱስን።
አሜን።
አሜን።
ባሻ ካንዶቦስ።
እስቲ ራሱ ኢየሱስን አሳየዋለሁ ብሉ እስቲ።
ራሱ ኢየሱስን አሳያለሁ።
ስሙ፣ fake የሆነውን ኢየሱስ አይደለም፣ genuine የሆነውን እውነተኛ የሆነውን።
ፓፓያ።
ይሄ ክብር የሚመስል ክብር ያልሆነ አለ። አንዳንድ ጊዜ የእግዚአብሔር ሕልውና የሚመስል የሙቀት አለ፣ የሰው ሙቀት። አሁን ይኸውልህ ትውልዱ ሙቀት ሳይሆን የሚያስፈልገው የጌታ presence ነው የሚያስፈልገው።
አሜን።
ኮዲቬኖስ።
የእግዚአብሔር ክብር በእናንተ ይታያል።
አሜን።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
አሕዛብም ወደ ብርሃንሽ
My God፣ አሕዛብ ወደ ምንሽ? ወደ ብርሃንሽ። ከዛስ?
ነገስታትም ወደ መውጫ ጸዳል ይመጣሉ።
ነገስታትም ወደ መውጫ ጸዳል ምን ይሆናሉ?
ይመጣሉ።
ምን እያሉ? እባካችሁ ከብርሃናችሁ ስር አስጠልሉን፣ የእናንተ ብርሃን ማርኮናል። አንዳንዶቻችሁ ላይ የሚገለጠው ብርሃን ሌሎችን የሚጠራ ይሆናል።
አሜን።
አንዳንዶች ለራሳችሁ፣ አንዳንዶች ለቤታችሁ፣ አንዳንዶች ለሰፈር፣ አንዳንዶች ለሀገር፣ አንዳንዶች ለዓለም የሚሆን ብርሃን ይዘው ይነሳሉ።
አሜን።
ይገለጣሉ በጌታ በኢየሱስ ስም።
አሜን።
የሚያምን ካለ አሜን ሲል ይሁንለት።
አሜን።
አሜን አሜን።
አሜን።
አንዳንዶች ዛሬ ማከፋፈያውን ይዛችሁ ትወጣላችሁ።
አሜን።
ዋናውን እኮ ነው የምላችሁ። ዋናውን፣ ዋናውን፣ ዋናውን። ይሄ ምንድን ነው የሚባለው? ይሄ ዲፖ ምንድን ነው? የሆነ ጋኑ አለ አይደለ? እሱን ተሸክማችሁ ትሄዳላችሁ።
አሜን። ያፓሾ
ዛሬ የብዙዎቻችሁ ብርሃን ይቀየራል።
አሜን።
ጭል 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 ልትጠፋ የደከመችው ራሱ ጌታ ቦግ ያረጋታል።
አሜን።
ሰይጣን ዛሬ ይኸውላችሁ ቅድም ስትመጡ ጭል ጭል የምትል ብርሃን ከዚህ ስትመለሱ ደግሞ ቦግ ብሎ ይሄዳል። ምን ነካት? ምንም የነካት ነገር መንፈስ ቅዱስ ነው የነካት።
አሜን።
እግዚአብሔር ሰው ምን ይላል ቀጥሎ?
ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው
እነዚህ ሁሉ ተሰብስበው በቃ እነዚህ ሁሉ ተሰብስበው ወደ ብርሃንሽ።
ወደ አንቺ ይመጣሉ።
Jesus ካቲኮስ አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የማይጠፋ ብርሃን፣ የማይቆም ብርሃን፣ የሚቀጥል ብርሃን፣ ለዘላለም የሚሄድ ብርሃን።
አሜን። አሜን። አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ዮሐንስ ወንጌል ምዕራፍ 1ን አውጣልኝ እስቲ። ዮሐንስ ወንጌል ምዕራፍ 1። እሺ፣ ማቴዎስ 5ን አውጣልኝ። ምዕራፍ 1ንም አውጣና አንድ ሰው የያዝለት። ማቴዎስ 5ን አውጣልኝ ከቁጥር 15 እስከ 16 ያለውን ማቴዎስ ወንጌል ምን ይላል?
ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና
ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና
ከእኔ ይልቅ የከበረ ሆኗል።
ከኔ በፊት የከበረ ሆኗል።
ስለ እርሱ ያልሁት ይህ ነበረ።
እሺ፣ ቀጥል ቀጥል።
እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበረና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ።
ጸጋና እውነት በማ በኩል ሆነ?
በኢየሱስ ክርስቶስ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቀጥል፣ ውረድልኝ፣ ሂድ።
መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም።
ማቴዎስ ልክ 5 ቁጥር 15 እና 16 ብቻ አንብብልኝ።
መብራትን አብርተው
አዎ፣ እሱን አውጣ። መብራትን አብርተው
ከእንቅብ በታች አይደለም እንጂ
ከእንቅብ በታች አይደለም እንጂ
በመቅረዙ ላይ ያኖሩታል።
በምን ያኖሩታል?
በመቅረዙ ላይ።
ይኸውላችሁ ዛሬ ይዛችሁት የምትወጡት ብርሃን ተሰውሮና ተደብቆ የሚቀመጥ ብርሃን አይደለም።
አሜን።
እግዚአብሔር የሚገለጥ የሚታይ ብርሃን ነው ብሎኛል።
አሜን።
እስከ ዛሬ ድረስ ተሰውራችሁ አብርታችሁ ሊሆን ይችላል። ዛሬ ግን ቀናችሁ መጥቷል። ዛሬ ጊዜያችሁ ደርሷል። ብርሃናችሁ ወደ አደባባይ በኢየሱስ ስም ይወጣል።
አሜን።
ከዛ አስቀጥሎ ምን ይላል?
በቤት ላሉት ሁሉ ያበራል።
ይኸውላችሁ ከራሳችሁ አልፎ ማን ነው አንድ ሰው ጮሆ አሜን ሲል ይሆንል።
አሜን።
ከራሳችሁ ምን ሆኖ አልፎ። ከዛ አስቀጥሎ ምን ይላል?
መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ
መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ
ብርሃናችሁ እንዲሁ በሰው ፊት ይብራ።
ብርሃናችሁ እንዲሁ በሰው ሁሉ ፊት ምን ይሁን? ይብራ። ነካ አድርጉትና እንደዚህ ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል
ትነሳለህ፣ ታበራለህ በሉ እስቲ።
ትነሳላችሁ፣ ታበራላችሁ።
ብርሃን ለሰዎች ሁሉ ይሆናል በሉ እስቲ።
ብርሃናችሁ ለሰዎች ሁሉ ይሆናል።
ለሰዎች ጥያቄ ሆናችሁ የምትኖሩበት ዘመን አበቃ በኢየሱስ።
አሜን።
ለሌላው ብርሃን ትሆናላችሁ በኢየሱስ።
አሜን።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ጀምሮ አንብብልኝ።
ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም።
እሺ። እሺ።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
እሺ። ሕይወትም የሰው ብርሃን ነበረች።
ብርሃንም በጨለማ ይበራል፣
ብርሃን በጨለማ ላይ ይበራል፣ አንድ ሰው ጮሆ አሜን ብሎ ይውሰድስ።
ጨለማም አላሸነፈውም። አሜን።
ብርሃን ይላል በጨለማ ላይ ይበራ ነበረ። ጨለማ ምን አላደረገውም? አላሸነፈውም። ዛሬ እንደ እግዚአብሔር ሰው ልናገርባችሁ፣ ማንኛውም ጨለማ የሆነ ነገር ከህይወታችሁ ላይ የተነቀለ ይሆን።
አሜን።
በኢየሱስ ስም የተነቀለ ይሆን።
አሜን።
Yes. ስሙ በደንብ ቁጭ በሉ። ብርሃን ይላል በጨለማ ላይ ያበራ ነበረ። ጨለማ ምን አላደረገውም? ምን ማለት ነው?
አላሸነፈውም።
ታግለው ነበር ማለት ነው። ስለዚህ አንድ ነገር ልንገራ፣ ጨለማ መርገም ጨለማ ነው። በሽታ ጨለማ ነው። የትኛውም አይነት አለመከናወን ጨለማ ነው። ያ ጨለማ ዛሬ በብርሃኑ ጉልበት ከቤታችሁ ተነቅሎ ይወጣል።
አሜን።
ከህይወታችሁ ላይ ተነቅሎ ይወጣል።
አሜን።
ከትዳራችሁ ላይ ተነቅሎ ይወጣል።
አሜን።
እጃችሁን እንደዚህ አንሱ። በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
አንተ ዙሪያዬን የከበብክ ጨለማ በሉ እስቲ።
አንተ ዙሪያዬን የከበብክ ጨለማ፣
ቤቴን የከበብክ ጨለማ በሉ እስቲ።
ቤቴን የከበብክ ጨለማ፣ አሁን አዝሃለሁ።
አሁን አዛለሁ በሉ እስቲ። በጌታ በኢየሱስ ስም ተነቅለህ ውጣ በሉ እስቲ።
በጌታ በኢየሱስ ስም ተነቅለህ ውጣ።
ተነቅለህ ውጣ በሉ እስቲ።
ተነቅለህ ውጣ።
የሚያምን ካለ ጮኾ አሜን ሲል ይሁንለት።
አሜን።
እዛው ዮሐንስ ወንጌል ምዕራፍ 1 ከቁጥር 6 እስከ 12 ያለውን አንብብልኝ።
ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ።
ከእግዚአብሔር የተላከ ስሙ ዮሐንስ የሚባል እሺ።
ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ።
እሺ። ስለምን? ስለ ብርሃን ምን ይሆን ዘንድ? ይመሰክር ዘንድ። ከዛስ?
ለምስክር መጣ።
እሺ።
ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም።
እሺ። እሺ።
ለሰው ሁሉ የሚያበራው
ይኸውልህ ስሙኝ፣ እሱ ብርሃን አልነበረም ይላል። ምክንያቱም ከኢየሱስ በፊት ቀድሞ ስለመጣ ነው። ስሙ። ከዛስ?
ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ።
ለሰው ሁሉ የሚያበራ እውነተኛ ብርሃን እሺ።
በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም።
እሺ። እሺ። እሺ።
የእርሱ ወደ ሆነው መጣ።
ይኸውላችሁ በዓለም ነበረ፣ ዓለም ምን አላደረገውም? አላወቀውም። የእርሱ ሆኖ ወደ ሆኑት መጣ። ከዛስ?
ወገኖቹም አልተቀበሉትም።
አልተቀበሉትም።
ለተቀበሉት ሁሉ ግን
ይኸውላችሁ ይሄ የዓለም ብርሃን የሆነው መድኃኒት፣ ብርሃን የሆነው መድኃኒት ብርሃን ይዞ ወደ ዓለም መጣ። የገዛ ወገኖቹ አልተቀበሉትም፣ ዓለም አላወቀውም። ግን ከዛስ?
ለተቀበሉት ሁሉ ግን በስሙም ለሚያምኑ ለእነርሱ እግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ምን ሰጣቸው ይላል? እግዚአብሔር ምንድን ነው? ብርሃን ነው። ልጆቹስ ብርሃኖች ናቸው።
ጨብጡትና የኔ አምላክ ብርሃን ነው በሉ እስቲ።
የኔ አምላክ ብርሃን ነው።
እኔ ደግሞ የእርሱ ልጅ ነኝ አበራለሁ በሉ እስቲ።
እኔ ደግሞ የእርሱ ልጅ ነኝ አበራለሁ።
አንድ ሰው ጮሆ በኃይል አሜን ብሎ ይውሰድ።
አሜን።
ቁጭ በሉ። በሌላ ስፍራ ላይ እንደዚህ ይላል፣ እናንተ እኔ አለ የዓለም ብርሃን ነኝ አለ። ተገለበጠና እሱ በእኛ ውስጥ ገባና ቀጥሎ እንደዚህ አለ፣ እናንተ ደግሞ የዓለም ብርሃን ናችሁ አለ። ጨብጡት። ብርሃን የሆነው ክርስቶስ በሉ እስቲ።
ብርሃን የሆነው ክርስቶስ በእኔ ውስጥ አለ።
በእኔ ውስጥ አለ በሉ እስቲ። እኔ ደግሞ በሉ እስቲ።
እኔ ደግሞ
የዓለም ብርሃን ሆኜ እገለጣለሁ በሉ እስቲ።
የዓለም ብርሃን ሆኜ እገለጣለሁ።
ዛሬ ይኸውላችሁ ብርሃን ካለ ጨለማ ደባል ሆኖ እቤታችሁ ላይ አይቀመጥም።
አሜን።
አንድ ሰው ጮሆ አሜን ብሎ ይውሰድ በኢየሱስ።
አሜን።
ንገሩት፣ ብርሃን ካለ ጨለማ ደባል ሊሆን አይችልም በሉት እስቲ።
ብርሃን ካለ ጨለማ ደባል ሊሆን አይችልም።
Come on፣ የሚያምን ካለ አሜን ይበል እስቲ።
አሜን።
Okay፣ እግዚአብሔር በመንፈስ ቅዱስ ኃይል ተነሱና አብሩ አለ አደለ? አቤት አቤት። ብርሃን የሆነው ማን ነው? ክርስቶስ።
ክርስቶስ።
ራሱ እግዚአብሔር ምንድን ነው? ብርሃን። ብርሃን የሆነው እግዚአብሔር ደግሞ በውስጣችን ገባ። ለምን? ለተቀበሉት፣ በስሙ ለሚያምኑት፣ ለነርሱ የማ ልጆች? የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን። ስሙ፣ ከዛሬ ጀምሮ በየትኛውም አይነት አቅጣጫ የጨለማ ህይወት ሳይሆን የብርሃን ህይወት ትኖራላችሁ።
አሜን።
በብርሃን ትመላለሳላችሁ።
አሜን።
በብርሃን መውጣት፣ በብርሃን መግባት። Okay፣ እንዴት ነው ታዲያ የምናበራው? እግዚአብሔር ተነሱና አብሩ አለ አይደለ? እንዴት ነው የምናበራው ካላችሁኝ ከዛሬ ማታ ጀምሮ ይህን ትንቢታዊ መልእክት ነው።
አሜን።
አሜን ብሎ ለተቀበለ ይሆንለታል።
አሜን።
ከዛሬ ጀምሮ በልዩነትና በብልጫ ታበራላችሁ።
አሜን።
Come on ንገረው፣ ከዛሬ ጀምሮ በሉት እስቲ።
ከዛሬ ጀምሮ በልዩነትና
በልዩነትና በብልጫ አበራለሁ በሉ እስቲ።
በብልጫ አበራለሁ።
አንድ ያመነ ካለ ጮሆ አሜን።
አሜን።
ቁጭ በሉ። ሰማይ ላይ የምናያቸው ጥቃቅን የሚመስሉ በርቀት የምናያቸው ብርሃኖች ስማቸው ምን ይባላል?
ከዋክብት።
አቤት፣ ስማቸው ሲጠራ አንድ ላይ generally ምንድን ነው የሚባለው?
ከዋክብት።
እያንዳንዱ ኮከብ ግን ልዩ ልዩ ብርሃን አለው። ይኸውላችሁ አንዱ አምፖል ከሌላው የአምፖል ቮልቴጅ ልዩ ልዩ ነው። ብዙዎቻችሁ ማለት ነው፣ በቃ ነገርኳችሁ እኮ ይሄ ትንቢታዊ መልእክት ነው።
አሜን።
ከዚህ ማታ ጀምሮ በአንድ እጅ ወገብ ያዝ፣ በአንድ እጅ አጠገብ ያለውን ሰው ያዘው። ከዛሬ ጀምሮ በለው እስቲ።
ከዛሬ ጀምሮ በልዩነት
በልዩነት አያን ቆማችሁ ንገሩት እስቲ እንደው በደንብ ወገብን በአንድ እጅ ወገብን ያዝ፣ በአንድ እጅ አጠገብ አይና በደንብ ያው ትኩር ብለህ አይን እስኪወጣ ከዛሬ ጀምሮ በሉት።
ኖሶኮ
ከዛሬ ጀምሮ በልዩነት በብልጫ አበራለሁ።
በልዩነት በብልጫ አበራለሁ በሉት። ያመነ አሜን ሲል በኢየሱስ ስም ወሰደ።
አሜን።
ቁጭ በሉ። እግዚአብሔር እንደዚህ ብሎኛል፣ ልጆቼ በገቡበት ስፍራ አንደኛ ተመሳስለው አይደለም፣ በልዩነት ያበራሉ ብሎኛል።
አሜን።
በብልጫ ያበራሉ ብሎኛል።
አሜን።
አንድ ሰው ላይ ልተንብይበት ወይ ከዛሬ ጀምሮ በልጠህ ትገኛለህ በኢየሱስ።
አሜን።
ቁጭ በሉ። ቆይ፣ አያያያያያ የአንዳንዶቻችሁ ነገር ከዚህ ማታ ጀምሮ በልጦ መገኘት ይጀምራል።
አሜን።
ሁል ጊዜ በልጠህ ስትገኝ የሰዎች ትኩረት
ራፒካ ሳፒያ ቼናስ።
ይኸው ሸለቆ ውስጥ ያለን ሰው ማንም አያየው። የሰማችሁ ነው። ሸለቆ ውስጥ ካለ ማንም አያይም፣ ሰይጣንም አያይም፣ ሰውም አያይም። ከፍ ስትል ግን፣ በልጠህ ስትገኝ ግን፣ በልዩነት ስትነሳ ግን፣ ያንተ ነገር ለየት ሲል ግን፣ ትንቢት ለየት ሲል፣ ፈውስ ለየት ሲል፣ deliverance ኡ፣ አስተምሮት፣ ስብከት ለየት አያያያያያያ። እስቲ አንድ ሰው በልዩነት እገለጣለሁ ይበል እስቲ።
በልዩነት እገለጣለሁ።
ደግሞ በብልጫ እገለጣለሁ በሉ እስቲ።
ደግሞ በብልጫ እገለጣለሁ።
አሜን ለሚል በኢየሱስ ስም አጸናውለት።
አሜን።
ቁጭ በሉ። አሜን አሜን።
አሜን።
ፓስተር ለየት ብለህ ሲያዩ ምንድን ነው ይሄ ሰውዬ? ጀርባው መጠናት አለበት። ለአንዳንዶቻችሁ ከዚህ ማታ ጀምሮ ኮሚቴ ይመደብላችኋል። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እቺ ልጅ እንዴት ነው ለየት እ?
ይሄ ልጅ ነገሩ ለየት እያለ ነው።
ታኮስታ አንታሊካስ።
እ? ልክ አንዳንዶቻችሁ ከዚህ ማታ ጀምሮ በማለዳ እንደሚወጣ ብርሃን፣ በማለዳ እንደሚወጣ ጨረር ነገራችሁ ቦግ እያለ ይመጣል ማለት ነው። ነገራችሁ እየበራ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። ሰይጣን እኮ ራሱ እናንተ ላይ ትኩረት የሚያደርገው ለየት ስትሉ እኮ ነው። ተመሳስለህ ከኖርክማ ምንም። እስቲ እንደዚህ በሉ እስቲ፣ ከዚህ በኋላ እንደዚህ የሚባል ህይወት አትኖሩም። ተመሳስሎ ተደባልቆ የለ። እስቲ የለም በሉ እስቲ። የለም ባባ።
ሃርታሊፌኖስ።
ኢየሱስ ያድናል።
አሜን።
ለየት ብዬ
ኮቶ ፓፓ ያኖስ።
መለየት ብቻ አይደለም፣ በለጥ ይኸውላችሁ ከዚህ ማታ ጀምሮ በሁሉ አቅጣጫ ነገራችሁ የሚለይ ሰዎች አላችሁ።
አሜን።
እያየ ነው እሱ ልጅ የምትባሉ ሰዎች አላችሁ። እንዴ እናውቀዋለን እኮ፣ እናውቃታለን እኮ።
Yes.
እያይ
አኖስ አካራሽ።
በቃ ዝም ብሎ በልዩነት በብልጫ ከፍ እያሉ የሚሄዱ ሰዎች እያየሁ ነው ያለው።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ለየት ስትሉ በልጣችሁ ስትገኙ ሰይጣን ራሱ እቅድ ያወጣል። እንዴት ነው ልንመታው የምንችለው? አዎ እ እንዴት ነው ምንመታት? እንዴት እናደርግ ሲሉ በዛ ሲመጡ አንተ በልጠሃል። በዚህ ጋር ሲመጡ አንተ ለየት ብለሃል።
አሜን።
ሰው ብቻ አይደለም፣ ሰይጣንን ግራ የሚያጋባ generation በኢትዮጵያ በኤርትራ ምድር ላይ በኃይል ይነሳል።
አሜን።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። ዳንኤል ምዕራፍ 6 ከቁጥር 1 እስከ 3 ያለውን ቃል አውጣልኝ። ማጃቶ ሬቫ ላብራዳ ባሻ። ነካ አርጉትና በልዩነትና በብልጫ በሉ እስቲ።
በልዩነትና በብልጫ።
እሺ፣ ዳንኤል ምዕራፍ 6 1 እስከ 3 ምን ይላል?
ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ።
ዳርዮስም ዛሬ ሁላችሁ ንጉሥ ለሚወደው እንዲህ ይደረግለታል እንደሚል ቃል ዛሬ እግዚአብሔር የሆነ ቦታ ላይ የሚሾማቸው ሰዎች አሉ።
አሜን።
አያያያ ይኸው በመንፈሴ ጌታ ምስክሬ እያየሁ ነው ያለሁት። እግዚአብሔር የሚያነግሳቸው ሰዎች አሉ።
አሜን።
ከዛስ ምን ይላል?
መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱን እንዳይጎዳ ሶስት አለቆች በላያቸው አደረገ።
ቁጭ በሉ። እሺ። ስንት አለቆች? ሶስት። ከዛስ?
ከእነርሱም አንደኛው ዳንኤል ነበረ።
አንደኛው ማን ነበረ? ዳንኤል። ስሙ እዚህ ጋር።
ዳንኤልም መልካም መንፈስ ስላለው
ዳንኤል መልካም መንፈስ ስላለው
ከአለቆችና ከመሳፍንት በለጠ።
ከአለቆችና ከመሳፍንት በለጠ።
በለጠ።
ከዛስ?
ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ።
ይኸውልህ በልጠ ስትገኝ ፈላጊ ራሱ ብዙ ነው። አጠገባችሁ ያለውን ሰው በልጠ ስትገኝ በሉት እስቲ።
በልጠ ስትገኝ
ትፈለጋለህ በሉት እስቲ።
ትፈለጋለህ።
ዛሬ ልተንብይ፣ ቃል ላውጣ፣
Yes.
አሜን።
ልናገርባችሁ።
አሜን።
ከዛሬ ማታ ጀምሮ አንዳንዶቻችሁ በባትሪ ትፈለጋላችሁ።
አሜን።
በባትሪ ትፈለጋላችሁ።
አሜን።
በልጣችሁ ትገኛላችሁ።
አሜን።
በልዩነት ትገኛላችሁ።
አሜን።
ያመነ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
ቁጭ በሉ። ዳንኤል እግዚአብሔር ሰው ለየት ልዩ ሆነ።
አሜን።
120 ያሉ 120ዎቹም ጥበብ አለባቸው፣ ቆንጆ ናቸው። ይሄኛው ግን ለየት አለ። ለየት ማለት ብቻ አይደለም፣ በለጠ።
አሜን።
እ?
አሜን።
አጠገባቸው ያለውን ሰው ጨብጡትና እንደዚህ በሉት፣ ለየት ትላለህ፣ እሱ ብቻ አይበቃም በሉትስ፣ በልጠህ ትገኛለህ በሉትስ።
የለየት አለ። እሱ ብቻ አይበቃም። በልጣ ትገኛለህ።
ዛሬ ይኸውላችሁ አንድን ሰው ካላችሁበት ቦታ እግዚአብሔር ወደሚፈልጋችሁ ቦታ በኢየሱስ ስም ገፍትሬ አስገባዋችሁ።
አሜን።
ገፍትሬ አስገባዋችሁ።
አሜን።
ገፍትሬ አስገባዋችሁ በኢየሱስ ስም። እስቲ የሆነ ቃል አለ ማለት ከገፍትሮ ጋር የተገናኘ ቃል አለ። ኢሳይያስ 59:11 ምን ይላል? እስቲ እስከዛ እንደዚህ በሉት፣ በልዩነት በብልጫ እገለጣለሁ አበራለሁ በሉት እስቲ።
እገለጣለሁ፣ አበራለሁ።
ንገሩት በደንብ፣ በልዩነት አበራለሁ በሉ እስቲ።
በልዩነት አበራለሁ።
በብልጫ አበራለሁ በሉ እስቲ።
በብልጫ አበራለሁ።
እሺ 58:11።
እግዚአብሔርም ሁልጊዜ ይመራሃል።
እግዚአብሔር ሁል ጊዜ ምን ያደርጋል?
ይመራሃል።
እሺ።
ነፍስህንም በመልካም ነገር ያጠግባል።
ነፍስህን በመልካም ነገር ያጠግባል።
አጥንትህንም ያጠናል።
አጥንትህን ያጠናል።
አንተም እንደሚጠጣ ገነት
አንተ እንደሚጠጣ ምን?
ገነት።
ገነት። ከዛስ?
ውሃም እንደማያቋርጥ ምንጭ ትሆናለህ።
አንድ ሰው አሜን ሲል ህይወቱ ከዚህ ቀን ጀምሮ እንደዚህ በኢየሱስ ስም ይሁንለት።
አሜን።
እስቲ አንድ ሰው ጮሆ አሜን ሲል ይሁንለት።
አሜን።
እንደገና እስቲ 59 14 አካባቢም ሂድልኝ። ቆይ፣ የሆነ ትንቢታዊ ቃል የመጣልኝ ስለሆነ እስቲ 59 19 አውጣልኝ እዛው ኢሳይያስ።
እርሱም የእግዚአብሔር ነፋስ
አዎ፣ እርሱም ይላል፣ የማን ነፋስ ይላል?
የእግዚአብሔር።
የእግዚአብሔር ንፋስ እንደ ይኸውልህ፣ የእግዚአብሔር ንፋስ ምን እንደሚያደርገው?
እንደሚነዳው እንደሚነዳው።
አንድን ሰው ልባርክ።
Yes.
ከዚህ ማታ ጀምሮ የእግዚአብሔር ንፋስ ይነዳችኋል።
አሜን።
ወደ ወደደው ስፍራ በኢየሱስ ስም ይነዳችኋል።
አሜን።
ባካችሁ ተንብዩ። ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
የእግዚአብሔር መንፈስ ይነዳኛል በሉ እስቲ።
የእግዚአብሔር መንፈስ ይነዳኛል።
የሚያምን ካለ ጮኾ አሜን ሲል ይሁንለት።
አሜን።
ከዛ አስቀጥሎ ምን ይላል?
እንደ ጎርፍ ፈሳሽ ይመጣልና።
አንተ አይገርምም? የእግዚአብሔር ንፋስ እንደሚነዳው ምን ጎርፍ ፈሳሽ ምን ይሆናል?
ይመጣል።
ቁጭ በሉ። ዛሬ በአንድ ሰው ላይ ቃል ላውጣ። ቁጭ በሉና እጃችሁን ከፍ አድርጉ። ሁለት እጆቻችሁን ከፍ አድርጉና አውለብልቡ እስቲ፣ አውለብልቡ በጌታ በኢየሱስ ክርስቶስ ስም አውለብልቡ። ሁለት እጆቻችሁን በኃይል አውለብልቦ፣ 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 አውለብልቦ። ዛሬ አንድ ነገር ይሆናል። በእናንተ ላይ ቃል ሳወጣ የእናንተ የሆነው ነገር ካለበት ቦታ የእግዚአብሔር ንፋስ እየገፈተረው እየነዳ ወደ እጃችሁ ያስገባዋል።
አሜን።
እስቲ የኔ ነገር በሉ እስቲ።
የኔ ነገር
ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
በእግዚአብሔር ንፋስ በሉ እስቲ።
በእግዚአብሔር ንፋስ
እየተነዳ ይመጣል በሉ እስቲ።
እየተነዳ ይመጣል።
እየተገፋ ይመጣል በሉ እስቲ።
እየተገፋ ይመጣል።
አንድ ያመነ ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
አንድ ነገር ተናግሬ ልጨርስ። እንዴት ነው በልዩነት በብልጫ ማብራት የምንችለው? እንዴት ነው በልዩነትና በብልጫ ህይወታችሁ በየጊዜው ማብራት የሚችለው? ኤፌሶን 6 አውጣልኝ። ኤፌሶን 6 ከቁጥር 10 ጀምሮ።
በቀረውስ በጌታና በኃይሉ ችሎት
ስሙ፣ በቀረውስ በጌታና በኃይሉ ችሎት ምን ሁኑ?
የበረታችሁ ሁኑ።
የበረታችሁ። አንድ ነገር ስሙኝ። በልዩነትና በብልጫ ማብራት የምችሉት አሁን በምሰሙት ሚስጥር ነው። በደንብ ጮኻችሁ አሜን በሉ እስቲ።
አሜን።
በቀረውስ አለ በጌታና እንደገና በኃይሉ ችሎት ምን የሆናችሁ ነው?
የበረታችሁ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ።
ነው። ከዛስ? አይታችኋል። የዲያብሎስን ምን ይላል?
ሽንገላ።
ዲያብሎስ ምንድን ነው ማለት? ሸንጋይ ነው ማለት። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ
እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
ይኸው እስቲ አንድ ሰው ጮኸ አሜን ይበል እስቲ።
አሜን።
የእግዚአብሔርን ዕቃ ጦር ሁሉ ምን ሆኑ? ልበሱ። አጃካዚያ አንዳንዶቻችሁ ዲያብሎስ በዛም ቢወረውር በዚህም ቢወረውር ላያገኛችሁ ተከናንባችሁ ትወጣላችሁ።
አሜን።
ለብሳችሁ ትወጣላችሁ።
አሜን።
ከዛስ?
መጋደላችን ከደምና ከስጋ ጋር አይደለምና።
ይኸው እዚህ በደንብ ስሙ። መጋደላችን ከደምና ከስጋ ጋር አይደለም። ከዛስ?
ከአለቆችና ከስልጣናት
ከአለቆችና ከስልጣናት
ከዚህም ከጨለማ ዓለም ገዦች ጋር።
ዛሬ አንዳንዶቻችሁ ነገራችሁ ከፍ ስለሚል ግጥሚያችሁ ከጭፍራ ጋር አይሆንም ማለት ነው።
አሜን።
ከአለቆች ጋር ከስልጣናት ጋር ይሆናል ማለት ነው።
አሜን።
እባክህ ጩና ዘላ አሜን ብለህ ውሰድ እስቲ።
አሜን።
እስቲ ቁጭ በሉ። በቦክስ ህግ የከባድ ሚዛን ሻምፒዮን የሚባል አለ። በደረጃ ነው። ከባድ ሚዛን ሻምፒዮን የሚባሉ በዓለም አቀፍ ደረጃ የሚወዳደረዋል። ዛሬ በመንፈሳዊ ዓለም ላይ ሚዛናችሁ ከባድ የሚዛን
አሜን።
Jesus.
ጨምራችሁ ትወጣላችሁ ማለት ነው።
አሜን።
ነገራችሁ ከጭፍራዎች ከምን እዛ ታች ካሉት ወጥቶ ከአለቆች ከስልጣናት ከፍ ካሉት ጋር መጋጠም ትጀምራላችሁ።
አሜን። አሜን። አሜን።
ስትጋጠሙ አትሸነፉም፣ ታሸንፋላችሁ።
አሜን።
ከዛስ ምን ይላል?
በሰማያዊም ስፍራ ካለ
የሚገርም እኮ ነው። ስማ፣ እኔ ከምድሩ ወጥቻለሁ፣ ከዛ ከላይ ካለው ነው የምጋጠመው በሉት። አጠገባችሁ ያለው ሰው
እኔ ከምድር ወጥቻለሁ ላይ
አዮ በሰማያዊ ስፍራ ካሉ
መንፈሳውያን ሰራዊት ጋር
መንፈሳዊያን ሰራዊት ጋር እሺ።
ነው እንጂ። ስለዚህ በክፉ ቀን ለመቃወም
ይኸው በምን ቀን?
በክፉ ቀን።
አየህ፣ ለክፉ ቀን ስንቅ ያስፈልጋል ማለት ነው። በክፉ ቀን ለመቃወም
ሁሉንም ፈጽማችሁ ለመቆም
ሁሉም ፈጽማችሁ ለመቆም እንድትችሉ
እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ።
ደገመው እንደገና፣ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጎ? አንሱ። ቅድም የእግዚአብሔርን ዕቃ ጦር ልበሱ አለ። አሁን ደግሞ ምን አድርጎ? አንሱ አለ። የዛሬው ትንቢት ተነሱና ደግሞ ምንድን ነው? አብሩ ነው። ንገሩት፣ አንሳም ልበሰውም በሉት እስቲ።
አንሳ ልበሰውም።
ደስ የሚል እኮ ነው። አንሳ ብቻ ብሎ ቢተው ሰው Bible ብቻ ይዞ ይዞር ነበረ እንዴ። ቅልስልስ የሚያደርጋቸዋለሁ። አና Bible ማንሳት ብቻ አይደለም፣ ልበሰው። ከዛስ ምን ይላል?
እንግዲህ ወገባችሁን በእውነት ታጥቃችሁ
በኢየሱስ ስም ይሁንላችሁ።
አሜን።
ወገባችሁን በእውነት ምን ሆናችሁ? ታጥቃችሁ። ከዛስ?
የጽድቅንም ጥሩር ለብሳችሁ።
Come on፣ ይኸውልህ የጽድቅ ምን ጥሩር። ይሄ ጳውሎስ እዚህ ጋር እየተረከ ወይንም እየገለጠ ያለው በሮማውያን ወታደሮች አለባበስ style ነው። የደረትን ጥሩር ምን አድርጋችሁ የትኛውን ፍላጻ ቢወረወር አያገኝም ማለትም ልቤን ተወጋው አትልም፣ አስሬ ተሰበርኩ አትልም። ብርጭቆ አይደለማ ለብሰዋላ። ተጋጭቶ መሬት ላይ ነዋ የሚወድቀው።
አሜን።
ከወንድም ብርጭቆነትና ከእህት ብርጭቆነት መንፈስ ጌታ ያውጣቸው።
አሜን።
ምክንያቱም ይሄ ቃሉ ከሌለ የወጣው ሁሉ ቅሽ እያደረገሽ ተሰበርኩ ስትይ አንዱ አሉ ተሰበርኩ ተሰበርኩ ስታበዛ ስሟ ራሱ church ውስጥ እህት ብርጭቆ ተባለች። እሺ፣ ቀጥሎ ምን ይላል?
በሰላም ወንጌል በመዘጋጀት
የሚገርም እኮ ነው። በሰላም ወንጌል በመዘጋጀት
እግሮቻችሁ ተጫምተው ቁሙ።
እግሮቻችሁን ተጫምተው ቁሙ። ከዛስ?
በሁሉም ላይ ጨምራችሁ
የሚገርም ነው። በሁሉ ላይ ጨምራችሁ
የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ
የሚንበለበል ማለት ከመንደድ ያለፈ ማለት ነው። የሚንበለበለውን የክፋትን ፍላጻ እንድታቆሙ
የምትችሉበትን የእምነትን ጋሻ አንሱ።
የምን ጋሻ? የእምነት ጋሻ ምን አድርጎ? አንሱ። ከዛስ?
የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ።
የመዳን ራስ ቁር የመንፈስ ሰይፍ ያዙ ይልና
እርሱም የእግዚአብሔር ቃል ነው።
እርሱ የማ ቃል ነው?
የእግዚአብሔር ቃል ነው።
ጨብጡትና የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል በልዩነት በብልጫ
በልዩነት በሉት፣ በብልጫ በሉት፣ እንድታበራ ያደርግሃል በሉት እስቲ።
እንድታበራ ያደርግሃል።
የቃሉ ረሃብ፣ የቃሉ ጥማት፣ የቃሉ መገለጥ በኢየሱስም እንደ ወንዝ ይፍሰስባችሁ።
አሜን።
እንደ ዝናብ ላያችሁ ላይ ይዝነብባችሁ።
አሜን።
ስጩና የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል።
ድገሙና አሁንም በሉ እስቲ።
የእግዚአብሔር ቃል።
ለመጨረሻ በኃይል በሉ እስቲ።
የእግዚአብሔር ቃል።
ከዛ በኋላ የእግዚአብሔር ሰው ምን ይላል? እችም
በጸሎትና በልመና ሁሉ
በጸሎትና በልመና ሁሉ
ዘወትር በመንፈስ ጸልዩ።
ዘውትር በመንፈስ ምን ሁኑ?
ጸልዩ።
ጸሎት መቼ መቼ ነው ማለት ነው?
ዘወትር።
ቃሉስ መቼ መቼ ነው?
ዘወትር።
ከዛስ?
በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ።
በመጽናት ሁሉ ትጉ። በቃ ዝጋ። በመጽናት ሁሉ ምን ሁኑ?
ትጉ።
አይታችኋል። የእግዚአብሔርን ቃል ማንበብ በሉት እስቲ።
እግዚአብሔርን ቃል ማንበብ፣ መጸለይ ትጋት ይፈልጋል።
መጸለይ በሉት እስቲ። ትጋት ይፈልጋል በሉት። ዘውትር የሚባል ነገር ይፈልጋል በሉት።
ዘውትር የሚባል ነገር ይፈልጋል።
ጽናት ይፈልጋል በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ምን እንደማይ ታውቃላችሁ? ከብዙ ሰዎች ጭንቅላታቸው ተከፍቶ የሆነ ጥቁር ነገር፣ የሆነ ሹኪያ የሚመስል ነገር ከጭንቅላታቸው እየጠቀለለ አውጥቶ ሲጥላ ያለው፣ እያወጣ ሲጥላ ያለው።
አሜን። አሜን።
ጌታ ምስክሬ ምንድን ነው የማየው? Bible ሰዎች እንዲህ ልብ ውስጥ ጭንቅላት ውስጥ እንዲህ ሲገባ ያለው።
አሜን።
አንተ አሜን ብለህ ውሰደው እስቲ።
አሜን።
አሜን ብላችሁ ውሰዱት በኢየሱስ።
አሜን።
አሜን ብላችሁ ውሰዱት በኢየሱስ።
አሜን።
ቁጭ በል። ይኸው ከዛሬ ማታ ጀምሮ አንዳንዶች ልታነቡ ስትሉ አይናችሁን የሚያቃጥላችሁ ድክምክም የሚላችሁ ከላያችሁ ላይ ሲነሳ ነው ማየው።
አሜን።
ዝም ብሎ ራሱ አንብቢ አንብቢ አንብብ አንብብ።
አሜን።